በኢትዮጵያ ውስጥ ካሉት ዘመናዊ የኃይል ቆጣቢ ምድጃዎች መካከል የጥራት ፍተሻ ባለፉት 26 የተሻሻሉ ንጹህና ኃይል ቆጣቢ ማብሰያ ቴክኖሎጂዎችን ሪፖርት ርክክብ ማድረጊያ መድረክም የክልል ኤነርጂ ዘርፍ ተወካዮች፣ የግሉ ዘርፍ ኃይል ቆጣቢ ምድጃ አምራቾች እንዲሁም የጀርመን ዓለም አቀፍ ትብብር ኤጀንሲ ጂአይዜድ ተወካዮች በተገኙበት ተካሂዷል። በኢፌድሪ ውሃና ኤነርጂ ሚኒስቴር የገጠር ኤነርጂ ቴክኖሎጂ ልማትና ሽግግር መሪ ስራ አስፈጻሚ አቶ ብርሃኑ ወልዱ እንደገለጹት፣ የተሻሻሉ ንጹህና ኃይል ቆጣቢ ምድጃዎች የፍተሻ ደረጃ መውጣቱ በዘርፉ የተሰማሩ የግሉ ዘርፍ አምራቾች ተወዳዳሪነታቸውን በጥራትና በወጣው መስፈርት ላይ ብቻ እንዲያተኩሩ እንደሚያደርጋቸው ተናግሯል።
ከዚህ በፊት የሚለቀቀው በካይ ጋዝ በቤተሰብ ደረጃ ምን ያህል ነው የሚለውን አያረጋግጥም ነበር። አሁን ግን አዲሱ test protocol ይሄ ተካቶ እንዲሁም ደግሞ የደህንነት ሕጎች ወይም safety rules የምንላቸው ምድጃ ላይ ተረጋግጦ ተፈትሾ ወደ ማህበረሰቡ እንዲገባ እንግዲህ አጋዥ ስለሚሆን ወደፊት ቴክኖሎጂዎችን ለማስፋፋት የራሳቸው ድርሻ እና ሚና ይኖራቸዋል።
ወይዘሮ መሰረት ተክሌ በአማራ ክልል የተሻሻሉ ማገዶ ቆጣቢ ምድጃ አምራቾች ማህበር ገንዘብ ያዥ ሲሆኑ፣ ወይዘሮ እመቤት አሰፋ ደግሞ በማዕከላዊ ኢትዮጵያ ክልል የምርጥ ማገዶ ቆጣቢ ምድጃ አምራቾች ማህበር ሰብሳቢ ናቸው። የሚያመርቷቸው ምርቶች የላቦራቶሪ ፍተሻ ያለፉ እንዲሆን መደረጉ የዘርፉ ተዋንያን ተወዳዳሪ እንዲሆኑ ምቹ ሁኔታ ይፈጥራል ይላሉ።
Certified መደረጉ ራሱ እኛም ብዙ ጊዜ የምንፈልገው ነገር ነው። ብዙም እየጣርንበት የነበረ ነገር ነውና አሁን ይህንን ደግሞ ስናገኝ እጅግ በጣም ለእኛ ብቻም ሳይሆን ለአባላቶቻችንም ጭምር የሚሆን መፍትሄ ይሆናል ብለን እናስባለን።
ትኩረት ተሰጥቶት መታየት ያለበት አምራቹ ነው። እኛ ደግሞ ሙያችንን በጣም በፍቅር ነው የምንወደው። ግን ደግሞ አሁን ከጨዋታው ውጭ የሆኑና ያለ ልምድም ሆነ ያለ ስልጠና የተሰራጩ አምራቾች አሉ።
ተቀናጅቶ መስራት ከተቻለ ተጠቃሚነታቸውን ማሳደግ የሚችሉበትን እድል እንደሚፈጥርላቸውም ይናገራሉ። በማዕከላዊ ኢትዮጵያ ክልል ማዕድንና ኤነርጂ ኤጀንሲ የአማራጭ ኤነርጂ ዳይሬክተር የሆኑት አቶ ተከተል ማቴዎስ በክልሉ ብዙ አምራቾች እንዳሉ ገልጸዋል። ከድጋፍ አንጻርም የሚታዩባቸውን ውስንነቶች በቀጣይ እንደሚቀርፉም ጠቁሟል።
በእርግጥ አሁን የተሰራው ስራ ጥሩ ነው። ወደ 26 የማገዶ ቆጣቢ ምድጃዎች test ተደርጓል። ደረጃቸውም ታውቋል። ወደፊት በየገበያ ያሉት እንግዲህ ዝም ብሎ የሚያመርቱ አሉ locally፣ እነዚህን ወደዚህ ደረጃ ደርሰው እንዲያስፈትሹ የማድረግ ስራ እንሰራለን። በክልሎቹ ወደ የተለያየ ሲከፋፈሉ የተለያየ capacity ችግሮች አሉ። እመቤትም አምሳልም ለማህበሩ ብዙ ያደረግነው ነገር የለም። ቡታጅራ ላይ already ቢሮ establish አድርጓል። ቀጣይ መደገፍ ያለባቸውን ነገሮች እንደግፋለን ማለት ነው።
ንጹህ ኃይል ቆጣቢና የተሻሻሉ ምድጃዎችን ተደራሽነት ማሳደግ የሚቻለው የግሉን ዘርፍ አምራቾችን አቅም በማጎልበት ነው ያሉት የገጠር ኤነርጂ ቴክኖሎጂ ልማትና ሽግግር መሪ ስራ አስፈጻሚ፣ ለግሉ ዘርፍ አምራቾች አስፈላጊውን ግብዓት የማቅረብና አቅም የመገንባቱ ስራ በቅንጅት እንደሚሰራም አስታውቀዋል።
በዚህ ዘርፍ እንግዲህ ዋናው የግል ተቋማት ወይም private sector ትልልቅ የምድጃ አምራቾች እንዲሆኑ መንግስትም ድጋፍ ያደርጋል። እነሱም በመደገፍ እነሱም እንግዲህ በተለያዩ የማህበረሰባችን ክፍሎች ተሰራጭተው ስለሚገኙ ዋናው የልማት አጋር ናቸው ማለት ነው።